ደኢህዴን ባለፉት 28 ዓመታት የደቡብ ብሔሮች ብሔረሰቦችና ሕዝቦችን አስተባብሮ በመምራት በክልሉ ውስጥ የልማት፣ የሰላምና የዲሞክራሲ ድሎችን አስመዝግቧል። በሀገራችን ከሚገኙ ብሔሮችና ብሔረሰቦች 70% ይዞ የተደራጀ ነው። የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ሕዝቦችን በህብረ ብሔራዊ አንድነት እየመራ የሚገኝ ዲሞክራሲያዊና ሕዝባዊ ድርጅት ነው። ይህም ክልላችን የብዝሃነት ማዕከል፣ የአብሮነትና የአንድነት ማሳያ እንዲሆን አድርጓል። ደኢህዴን ለሕዝቦች አንድነትና ለሀገር ግንባታ ግንባር ቀደም ሚናውን የተወጣና እየተወጣ የሚገኝ ድርጅት ሲሆን ሀገራችን የገጠማትን ተግዳሮቶች ለመፍታት መፍትሄ የሚሆኑ ውሳኔዎችን ያስተላለፈና ስኬቶችን ያስመዘገበ ድርጅት እንደሆነም ገምግሟል። በሀገራችን ያጋጠሙ ችግሮችን ለማለፍ በተደረጉ ትግሎች ከእህት ድርጅቶች ጋር በመሆን የራሱን ጉልህ ሚና የተወጣ ድርጅት ነው። በሀገራችን ኢትዮጵያ ከቅርብ ዓመታት ወዲህ ያጋጠሙ ችግሮችን ለመፍታት በተደረጉ ትግሎች ሰላማዊ የስልጣን ሽግግር ለማድረግ ታሪካዊ ኃላፊነት ተወጥቷል። ስለሆነም ድርጅታችን ሀገራዊ ለውጡ እውን እንዲሆን ግንባር ቀደም ሚና የተወጣና ታሪካዊ ውሳኔ ያስተላለፈ ድርጅት እንደመሆኑ ለቀጣይነቱም ግንባር ቀደም ሚናውን እንዲወጣ ማዕከላዊ ኮሚቴው አጽንኦት ሰጥቶታል። የደኢህዴን ማዕከላዊ ኮሚቴ ላለፉት 10 ተከታታይ ቀናት ባካሄደው ስብሰባ ሀገራዊ የሰላምና ጸጥታ ሁኔታን ከአህጉራዊና ዓለም አቀፋዊ ሁኔታ ጋር በማገናዘብ ገምግሟል። አሁን ሀገራችን ያለችበት ሁኔታ በዝርዝር አይቷል። ሁኔታውን ለመቀየር ሁሉንም ህዝቦች በማረባረብ ሰላማችንን ማስከበር ከቻልን ግን ብሩህ ተስፋ እንዳለም በአጽንኦት አይቷል። የሰላምና የጸጥታ ሁኔታው ከመቼውም ጊዜ በላይ ለመንግስት ብቻ የሚተው ሳይሆን የነቃ የህዝብ ተሳትፎ ጭምር የሚጠይቅ መሆኑን በመገንዘብ ድርጅቱ ህዝቡን በማስተባበር የክልሉን ብሎም የሀገሪቱን የሰላምና የጸጥታ ሁኔታ አስተማማኝ ለማድረግ ግንባር ቀደም ሆኖ እንደሚታገል አስምሮበታል። ዛሬም ዋነኛው ጠላት ድህነትና ኋላቀርነት መሆኑን የገመገመው ማዕከላዊ ኮሚቴው ይህንን ሁኔታ ለመቀየር የሚደረገውን ትግል የሚፈታተኑ ሁኔታዎች መግጠማቸውንም አይቷል። የልማትና መልካም አስተዳደር ስራዎች ትኩረት ማነስ፣ የስራ አጥነትና ድህነት፣ የኑሮ ውድነት፣ የወጣቶችና ሴቶች ተሳትፎና ተጠቃሚነት ዛሬም ያልተሻሻለ መሆኑን፣ ዘላቂ ሰላም የማረጋገጥና የህዝቦችን ደህንነት የማረጋገጥ ጉዳይ ትኩረት የሚሹ ተግባራት መሆናቸውን ገምግሟል። የክልላችን ህዝቦች መንግስታዊ አገልግሎት የማግኘት እድሉን በሚመለከቱ የተለያዩ የአደረጃጀት ችግሮች በየደረጃው እየፈታ መምጣቱን ማዕከላዊ ኮሚቴው ገምግሟል። የክልል እንሁን ጥያቄዎችን ለመፍታት ሳይንሳዊ ጥናት በምሁራን ቡድን ያስደረገው ድርጅታችን በጥናቱ ግኝት ላይ ሰፊ ውይይት በማካሄድ መግባባት ፈጥሯል። ድርጅታችን የክልሉን ህዝቦች ጥያቄ በበቂ መረጃና እውቀት ላይ ተመስርቶና ህዝቡን ባሳተፈ መንገድ ለመመለስ ላለፉት 7 ወራት ባስጠናው ጥናት መሰረት ምላሽ ለመስጠት የተወያየ ሲሆን የሁሉንም ህዝቦች ተጠቃሚነት ያረጋገጠ ውሳኔም አስተላልፏል። ጥናቱ ደረጃውን የጠበቀ አሳታፊና ትክክለኛ ውሳኔ ላይ ለመድረስ በሚያግዝ አግባብ መመራቱንም አረጋግጧል። በጥናቱም ደኢህዴን የክልሉን ህዝብ መምራት ከጀመረበት ጊዜ አንስቶ የተገኙ ትሩፋቶች፣ ተግዳሮቶች፣ መንስኤዎችና የመፍትሄ አማራጮች የያዘ ስለመሆኑ በጥልቀት በመፈተሽ ለቀጣይ የድርጅት የመሪነት ሚናና የህዝቡን ተጠቃሚነት የሚያረጋግጥ መሆኑን በጥንካሬ ወስዷል። በመሆኑም በወቅታዊ ሀገራዊና ክልላዊ የፖለቲካና የጸጥታ ሁኔታ እንዲሁም በክልሉ የሚነሱ ተጨማሪ ክልል ሆኖ የመደራጀት ጥያቄዎች ላይ ጊዜ ወስዶ በጥልቀት ኃላፊነት በተሞላበትና በሰከነ ሁኔታ የመከረው የደኢህዴን ማዕከላዊ ኮሚቴ የሚከተሉትን ባለ 6 ነጥብ የአቋም መግለጫ አውጥቷል። 1. ወቅታዊ ሀገራዊ የፖለቲካና የጸጥታ ሁኔታን በተመለከተ በእስካሁኑ ሂደት የታዩ አዎንታዊ ውጤቶችን የሚፈታተኑ ጉዳዮች መኖራቸውን የገመገመው ማዕከላዊ ኮሚቴ በድርጅታችን ኢህአዴግ መሪነትና በህዝቦች ተሳትፎ የተጀመረው የለውጥ እንቅስቃሴ እንዳይቀለበስ ሁሉም አካላት በጋራ የኃላፊነት መንፈስ መንቀሳቀስ እንደሚገባቸው አስምሮበታል። በሀገር ደረጃ የተጀመረው የለውጥ እንቅስቃሴ ተስፋ የፈነጠቁ ጅምር ውጤቶች የታየበት ሲሆን በጥንቃቄ ካልተያዘ የሀገርን ሕልውና የሚፈታተኑና ህዝባችንን ስጋት ውስጥ ሊያስገቡ የሚችሉ ነባራዊና ህልውናዊ ሁኔታዎች እየተስተዋሉ መሆናቸውን ተገንዝቧል። በቅርቡ የአማራ ክልል ከፍተኛ አመራሮችና የሀገሪቱ የጦር መኮንኖች እስከ ሕይወት ማጥፋት ድረስ የደረሰውን ጥቃት ድርጅታችን በጽኑ ያወግዛል፣ በጽኑም ይታገላል። ሁለት፣ በእህት ድርጅቶች መካከል ከድርጅታዊ ዲሲፕሊን ውጭ የሚወጡ መግለጫዎች፣ ይህንንም ተከትሎ እየተደረሱ ያሉ ድምዳሜዎች ከኢህአዴግ መርህ ውጪ መሆናቸውን በመገምገም የትኛውም አይነት የሀሳብ ልዩነቶች እንደ ወትሮ ሁሉ በድርጅቱ ባህል መሰረት ማስተናገድ እንደሚገባ ታይቷል። በሌላ መልኩ ደኢህዴን በውስጡ ያሉ ችግሮችን ታግሎ የሚያርምና የሚያጋጥሙ ችግሮችና ፈተናዎችን ከህዝቡ ጋር በመሆን የመፍታት ባህልና ልምድ ያለው ድርጅት ነው። ከዚህ ውጪ እኔ አውቅልሃለሁ በሚመስል መንገድ ከሩቅ የሚሰነዘሩ ሂደቱን ያልተከተለ አመራር የማይቀበል መሆኑን ማዕከላዊ ኮሚቴው ያስገነዝባል። ሶስት፣ ክልላዊ ወቅታዊ የፖለቲካና ጸጥታ ሁኔታ ልዩ ትኩረት የሚሻ መሆኑን ማዕከላዊ ኮሚቴው በዝርዝር ገምግሟል። ሀገራዊ ፖለቲካና ጸጥታ ድባብ ተከትሎ በክልሉ ውስጥ የሚታዩ አዝማሚያዎች የህግ የበላይነት አደጋ ውስጥ የመግባት፣ የኢ መደበኛ አደረጃጀቶች እንቅስቃሴዎች ስርዓት መያዝ ያለባቸው መሆኑን ተሰምሮበታል። በዚህ ሂደት ለታዩ ጉድለቶች ሀገራዊ ሁኔታ የራሱ አሉታዊ አስተዋጽኦ ያለው ቢሆንም ዋናው ችግር የድርጅታችን ውስጣዊ ሁኔታ መሆኑን ማዕከላዊ ኮሚቴው በጥልቀት ተወያይቷል። ከድርጅቱ ከፍተኛ አመራሮች ጀምሮ በየደረጃው ያለ አመራር ድርሻ ሰፊ መሆኑም ታይቷል። ስለሆነም እንደ ሀገርና እንደ ክልል ከገባንበት ያለመረጋጋት ለመውጣት የድርጅቱ ውስጣዊ ጥንካሬ ወሳኝ መሆኑን የድርጅቱ አመራሮች በከፍተኛ የኃላፊነት መንፈስና ህዝባዊ ውግንና መንቀሳቀስ የሚጠይቀን ወቅት ላይ መሆናችንን መተማመን ላይ ተደርሷል። በመብት ጥያቄ ሽፋን የሚደረጉ የትኛውንም ኢ መደበኛ እንቅስቃሴዎችን ስርዓት ለማስያዝ እንዲሁም የህዝቦችን ሰላምና ጸጥታ ማረጋገጥና የህግ የበላይነትን ማስከበር ለድርድር የማይቀርብ መሆኑን ማዕከላዊ ኮሚቴው ድምዳሜ ላይ ደርሷል። አራት፣ በክልል የመደራጀት ጥያቄን በተመለከተ የህዝቦችን ህገ መንግስታዊ መብት መሆኑን ድርጅታችን ይገነዘባል። በክልል የመደራጀት ጥያቄ ሲነሳ የነበረው ከአንድ አካባቢ ብቻ ባይሆንም ጥያቄውን በጥናት ላይ ተመስርቶ ምላሽ ማግኘት እንዳለበት ድርጅቱ በ10ኛ ድርጅታዊ ጉባኤ በወሰደው አቋም መሰረት በዝርዝር ህዝቡን ያሳተፈ ጥናት ሲያደርግ ቆይቷል። በጥናቱ የቀረቡ አማራጮችን በጥልቀት በመመርመር የህዝቡን የጋራና ዘላቂ ጥቅም የሚያረጋግጠውን አማራጭ በመውሰድ የክልል አደረጃጀት ጥያቄዎች በሚመለሱበት አግባብ ላይ አቋም ተወስዷል። በክልላችን መላው ህዝብ ምክክርና ውይይት የሚያደርግበት ሆኖ በአንድ በኩል በጥናቱም የተገኘውን የክልሉ ህዝቦች አብሮ የመቀጠል ፍላጎትን ባከበረ፣ በሌላ ጎኑ ደግሞ የጉባኤውን ውሳኔ ተግባራዊ ባደረገ መንገድና ኃላፊነት በተሞላበት ሁኔታ የመምራት ኃላፊነት ለመወጣት ማዕከላዊ ኮሚቴው ተስማምቷል። አምስት፣ የደቡብ ብሔሮች ብሔረሰቦችና ህዝቦች በህብረ ብሔራዊነት ላይ እየተገነባ ያለው ፌዴራል ስርዓት ትሩፋቶችን ያስመዘገበ ሲሆን በሂደቱ የታዩ ተግዳሮቶችን በማረም ሀገራችን በደረሰችበት የእድገት ደረጃ በማሻሻል ለፌዴራል ስርዓቱ ይበልጥ መጎልበትና ቀጣይነት የምንታገል መሆኑን አቋም ተወስዷል። ከሁሉ በላይ ህብረ ብሔራዊ ኢትዮጵያዊ አንድነታችንን ለማጎልበት የተለየ ትኩረት ተሰጥቶ ማዕከላዊ ኮሚቴው አጽንኦት ሰጥቶታል። ስድስት፣ በእያንዳንዱ አካባቢ ያለውን የልማት ሁኔታ በተመለከተ በድርጅታችን መሪነት በክልላችን የተመዘገቡ የልማት ውጤቶች እንደተጠበቁ ሆነው በተለያዩ መልኩ የሚገለጹ የፍትሐዊ ተጠቃሚነት፣ የመልካም አስተዳደርና የአመራር ስርዓታችን ላይ የሚታዩ ችግሮች መፈታት እንዳለባቸውም ተወስዷል። ከዚህ በመነሳትም በክልሉ ሁሉም አካባቢዎች የኢኮኖሚ እድገትን ለማረጋገጥና ፍትሐዊ ተጠቃሚነት ችግሮችን ለመፍታት የሚያስችሉ አዳዲስ አሰራሮችን ተግባራዊ በማድረግ በክልሉ ያሉ ህዝቦች በጋራ መልማት እንዳለብን በመግባባት ህዝቡን ባሳተፈ ሁኔታ የክልሉን ህገ መንግስት ከማሻሻል ጀምሮ ሌሎች ዝርዝር የህግ ማዕቀፎች እንደሚዘጋጁ አቋም ተወስዷል። ውድ የድርጅታችን አመራሮች፣ አባላትና ደጋፊዎች፣ ድርጅታችን ደኢህዴን ዛሬ የደረሰበት ደረጃ ያበረከታችሁት ድርጅታዊ አስተዋጽኦ ከገባንበት ፈተና ለመውጣት ያስቻለ ሆኗል። የድርጅት ቀጣይነትን ለማረጋገጥ ከመቼውም ጊዜ በላይ ቁርጠኛ አቋም የተወሰደበት ወቅት ላይ ደርሰናል። ስለሆነም የተጀመረውን ድርጅታዊ ሪፎርም በማጠናከር እንደ ወትሮ ሁሉ ግንባር ቀደምነት ሚናችሁን አጠናክራችሁ እንድትቀጥሉ ጥሪ ያቀርባል። የተከበራችሁ የክልላችን ሕዝቦች፣ በተለያዩ መልኩ የሚገለጽ የልማት፣ የመልካም አስተዳደርና የአደረጃጀት ጥያቄዎች ውስጥም ሆናችሁ ምላሽ እንዲሰጣችሁ ላሳያችሁት ትዕግስት ድርጅቱ ምስጋና ያቀርባል። ይህ ትዕግስታችሁ በመሪ ድርጅቱና መንግስት ላይ እምነት በመጣል የሚታዩ ችግሮች በጋራ ቆመን እንድንፈታ የበኩላችሁ አስተዋጽኦ እንዳበረከታችሁ ያሳየን ነው። ችግሮችን በውይይትና በምክክር የመፍታት አማራጭ ብቻ በመከተል ዛሬ ለደረስንበት ደረጃ ያበረከታችሁት አስተዋጽኦ ታሪክ የሚረሳው አይደለም። ዛሬም ድርጅታችን በጽኑ መስመር ላይ በጽናት በመቆም የሚያጋጥሙትን ፈተናዎች በድል ለመወጣት ያለውን ዝግጁነት ያረጋግጣል። ስለሆነም በድርጅቱ ላይ ያላችሁን እምነት በማጎልበት ለውጡን ከዳር ለማድረስ የሚጠበቅባችሁን ህዝባዊ አስተዋጽኦ እንድታበረክቱ ጥሪ ያቀርባል። የተከበራችሁ የክልላችን አርሶና አርብቶ አደሮች፣ የክልላችን ህዝብ አብዛኛውን ቁጥር በመያዛችሁ ብቻም ሳይሆን ባለፉት ዓመታት ለተመዘገበው የኢኮኖሚ እድገት፣ ለህዝቦች ፍትሐዊ ተጠቃሚነትና ለድርጅታችን ቀጣይነት ዋልታና ማገር መሆናችሁን ነጋሪ አያሻውም። ያገኛችሁትን ትሩፋቶች ጠብቃችሁ በቀጣይ ወደ ላቀ ደረጃ ለማሸጋገር መዋቅራዊ ችግሮች እንዳሉ ተገንዝበናል። በመሆኑም ከድህነት ለመላቀቅና ለተሻለ ህይወት የምታደርጉትን ጥረት ከጎናችሁ በመቆም አለኝታችንን ለማረጋገጥ ዛሬም የጸና እምነት እንዳለን እናረጋግጣለን። የተከበራችሁ የክልላችን ወጣቶች፣ በክልሉ ሁሉም አካባቢዎች የወጣቶች የተሳትፎና ኢኮኖሚ ተጠቃሚነት ጥያቄ አንገብጋቢና የተለየ ምላሽ መስጠት የሚጠይቅ መሆኑን በጥልቀት ያየው ማዕከላዊ ኮሚቴው በቀጣይ የክልሉ የልማት ኮሪደሮችን ለይቶ የጋራ ሀብቶችን በማልማት የወጣቱን ተጠቃሚነት ለማረጋገጥ የሚሰራ መሆኑን አቅጣጫ አስቀምጧል። በመሆኑም በክልላችን ያለውን የጋራ ጸጋ መሰረት ያደረጉ አዳዲስ የልማት ቀጠናዎችን በመፍጠር የወጣቱን ተጠቃሚነት ለማሳደግ ቆርጠን መነሳታችንን እንገልጻለን። ስለሆነም የክልላችን ወጣቶች ከድርጅታችን ጎን በመሰለፍ የማይተካ አዎንታዊ ሚናችሁን እንድትወጡ ጥሪ ያቀርባል። የተከበራችሁ የክልላችን ሴቶች፣ እስካሁን ለተገኙ ትሩፋቶች ሚናችሁ የላቀ ሲሆን ባጋጠሙት ተግዳሮቶች ቀዳሚ ተጎጂ መሆናችሁ ግልጽ ነው። በመሆኑም የሴቶችን ተጠቃሚነት ይበልጥ ለማስፋት በእስካሁኑ ጉዟችን የነበሩ ጉድለቶችንም ለማረም ከምንጊዜውም በላይ ዝግጁነታችንን እናረጋግጣለን። የክልላችን ሴቶች ከህብረተሰቡ ውስጥ ከቤተሰብ ጀምሮ ያላችሁን ግዙፍ ሚናችሁን ይዛችሁ ከድርጅታችን ጎን ሆናችሁ ትግላችሁን እንድታጠናክሩ ጥሪ ያቀርባል። የተከበራችሁ የክልላችን ምሁራን፣ ድርጅታችን ባስመዘገበው ስኬቶች ለነበራችሁ አዎንታዊ አስተዋጽኦ ክብር አለን። አሁንም ከሰፊው የእውቀት ማዕድ ካገኛችሁት ልምድና የህብረተሰብ ችግሮች ላይ መፍትሄ ለመስጠት ያላችሁ የመተንተን አቋማችሁን ሳትነፍጉም ለሀገራችሁና ለሕዝባችሁ ለወገናችሁ ለማበርከት ከጎናችን እንድትሰለፉ ጥሪ ያቀርባል። ውድ የሀገራችን ባለሀብቶችና የንግዱ ማህበረሰብ፣ በክልላችን ብሎም በሀገራችን ለተመዘገበው ልማት የጀርባ አጥንት በመሆን ለምታበረክቱት ሁለንተናዊ አስተዋጽኦ ምስጋናችንን እናቀርባለን። በክልላችን ያለውን የመልማት ጸጋ በጋራ ለማልማትና ህዝባችንን ተጠቃሚ ለማድረግ ከምንጊዜውም በላይ ተዘጋጅተናል። ስለሆነም በግልና በጋራ ሆናችሁ አብረን ለመስራት ጥሪ ያቀርባል። ውድ የኪነ ጥበብ ባለሙያዎች፣ የክልላችን ህዝቦች መለያና መታወቂያ የሆነውና እየተገነባ የመጣውን ደቡባዊ ስነ ልቦና ለክልላችን ህዝቦችም ሆነ ለሀገር ግንባታ ያለው ፋይዳ ትርጉም ያለው ነው። ይህን እምቅ አቅም ይበልጥ በማውጣት ረገድ ኪነ ጥበብ ያለው ኃይል ላቅ ያለ በመሆኑ የህዝቦችን ትስስርና አንድነት በቀጣይነት ለመገንባት እንድታውሉ ጥሪ ያቀርባል። የተከበራችሁ እህት ድርጅቶችና አጋሮች፣ ደኢህዴን ኢህአዴግ የክልሉን ህዝቦች ሰላም፣ ልማት፣ ዲሞክራሲ ብሎም ለሀገራዊ አንድነትና ክብር የበኩሉን አዎንታዊ ሚና ሲጫወት የቆየ ድርጅት ነው። በሀገር ግንባታ ሂደት የበኩሉን ሚና እየተወጣ እንደመጣ ሁሉም ዛሬም ለሀገራችንና ለሕዝቦቿ እንዲሁም ለዜጎቿ ክብር፣ መብት፣ ነጻነት፣ ብልጽግናና ዲሞክራሲ አንድነት ተግቶ ይታገላል። በዚህ ሂደት ከጎናችን እንደቆማችሁ ሁሉ ዛሬም የተለመደው አዎንታዊ ሚናችሁ ተጠናክሮ እንዲቀጥል ጥሪ ያቀርባል። የተከበራችሁ ተፎካካሪ ፓርቲዎች፣ በተለያየ ሙያ ውስጥ ያላችሁ በሙሉ ደኢህዴን የእስካሁን ስኬቶችን ጠብቆ መቆየት ሳይሆን የገጠሙትን ተግዳሮቶች በመወጣት ለሀገራችን መጻኢ ተስፋ አዎንታዊ ሚና ለመጫወት ቆርጦ ተነስቷል። ይህ ሂደት የሁላችሁም አዎንታዊ ድጋፍና እይታ ይፈልጋል። ስለሆነም በድርጅታችን የሚቀመጡ አቅጣጫዎችና ውሳኔዎችን መመዘን ያለባቸው ከሕዝቡ ሰላምና የሕግ የበላይነት ዘላቂ ጥቅም አንጻር መሆናቸው ይታወቃል። ስለሆነም ገንቢ ሚናቸው ተጠናክሮ እንዲቀጥል ጥሪ ያቀርባል። ክቡራን ተመልካቾቻችን፣ ቀደም ሲል የተከታተላችሁት የደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ደኢህዴን ማዕከላዊ ኮሚቴ የሰጠውን መግለጫ ነው። ከኢትዮጵያ ቴሌቪዥን ኢቲቪ ዜና 57ም።